በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 144 ቁጥር 10። ይባርኩከ ጻድቃኒከ ስብሐት ይብሉ ለመንግሥትከ ወይነግሩ ኃይልከ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 16። በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ ይላል። ከዚህ ከሐዋርያው ቅዱስ ጳውሎስ ቃል መማር የሚቻለው በሥጋና በመንፈስ ፈቃድ መካከል ልዩነት መኖሩንና ከዚያም ለሰው ልጅ የሚበጀው የሥጋን ሳይሆን የመንፈስን ፈቃድ መፈጸም መሆኑን ነው። የመንፈስንና የሥጋን ፈቃድ ምንነትንም ሲገልጽ የሥጋ ፈቃድ ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ መጣላት፣ ኩራት፣ የምንዝር ጌጥ፣ ቅንዓት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ ስካርና ይህንም የመሳሰለው ሁሉ መሆኑን ከዘረዘረ በኋላ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽሕና መሆኑን በግልጽ ይናገራል። የሥጋን ፈቃድ ምንነት ከሚገልጠው ዝርዝር ውስጥ ዝሙት፣ መዳራት፣ ርኩሰት የሚለው ቃል በዛሬው ዕለት ትምህርት ትኩረት ሊሰጠው የሚገባ ቃል ነው። ይኸውም የሰው ልጅ ደካማነት የሚገለጽበት ቃል ስለሆነ ነው። መልእክቱ ለመጀመሪያ ጊዜ የተላለፈው ለገላትያ ሰዎች እንደመሆኑ መጠን ይህ ዓይነቱ የሥጋ ፈቃድ በገላትያ ምዕመናን መካከል ምን ያህል ጎልቶ ይታይ እንደነበረ መገንዘብ አያዳግትም። ዝሙት ለማንም የተፈቀደ አይደለም፣ በሰውም በእግዚአብሔርም ዘንድ ወንጀል ነው። በተለይ በክርስቲያናዊው ሕብረተሰብ ሲፈጸም ደግሞ ወንጀልነቱ የከፋ ይሆናል። ይኸውም ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ አይደለምን? አንደኛ ቆሮንቶስ 6:19 ሲል እንደተናገረው የመንፈስ ቅዱስ ማደሪያ የሆነውን ሰውነት ማርከስ ስለሚሆን ነው። በዕለቱ ምንባብ እንደተገለጠው ሐዋርያው ከሥጋ ፈቃድ አንዱ ርኩሰት መሆኑን የገለጠውም ስለዚህ ነው። ዝሙት ከጋብቻ ውጭ የሚፈጸም የግብረ ሥጋ ግንኙነት ሲሆን ድርጊቱ ብዙዎች ሀገሮችን ለጥፋትና ውድቀት ያጋለጠ ኃጢአት ነው። ለምሳሌም ሮም በዘመነ ሐዋርያት የዝሙት ኃጢአት በከፋ መልኩ የሚፈጸምባት እንደነበረች ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ይገልጣል። እግዚአብሔር ያን ጊዜ ሮማውያንን ለዚህ ለሚያስነውር ምኞትና ለማይረባ አእምሮ አሳልፎ የሰጣቸውም እግዚአብሔርን እንደ እግዚአብሔርነቱ ማወቅና ለእርሱ ክብር መስጠት ስላልቻሉ መሆኑን ከሐዋርያው ቃል መረዳት ይቻላል። ሮሜ ምዕራፍ 1 ቁጥር 21። የሰዶምና የገሞራ ሰዎችም የዓለም መቀጣጫ ለሆነ ጥፋት የተጋለጡት በዝሙት ምክንያት ነበር። ዘፍጥረት 18:19። የመንፈስ ቅዱስ ፍሬ የተባሉ ሰላም፣ ትዕግስት፣ ምጽዋት፣ ሂሩት፣ ተፋቅሮ፣ ንጽሕና፣ ቅድስና መሆናቸውን አውቀናል። እንግዲህ የዓለም ሥራ የተባለው ደግሞ ርኩሰት፣ መዳራት፣ ጥል፣ ክርክር፣ ስካር መሆኑን ከተረዳን ዘንድ ደግሞ እኛ ክርስቲያኖች ከጥላቻና ከቅናት፣ ከምቀኝነት፣ ከስካር፣ ከዝሙት ርቀን በንጽሕና በቅድስና ራሳችንን ጠብቀን አምላካችን እግዚአብሔር የሚያወርሰንን ዘላለማዊ መንግሥቱን እንድንወርስ የአምላካችን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።